ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችንን እነሆ ጀምረናል። አምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች እንግዲህ እየተደረጉ ነው የሚገኙት። በትናንትናው ዕለት እንደተመለከታችሁት አርሰናል፣ ሲቲ እንዲሁም ደግሞ ሊቨርፑል ማሸነፍ ችለዋል። አርሰናል እንግዲህ ለአምስተኛ ተከታታይ ጊዜ ድል መቀናጀቱ ነው። በተጨማሪ ሲቲም ማሸነፍ ችሏል። ሃላንድ በድጋሚ ሀትሪክ መስራቱን ቀጥሏል። በአምስት የእንግሊዝ ፕሪምየር ሊግ ጨዋታዎችም ዘጠኝ ግቦችን ማስቆጠር ችሏል ኤርሊንግ ሃላንድ። ሊቨርፑልም ቢሆን በመጨረሻ ሰዓት ፋቢዮ ካርቫልሆ ባስቆጠረው ግብ 2-1 ኒውካስትልን ማሸነፉን ተመልክተናል። በዛሬውም ዕለት የእንግሊዝ ፕሪምየር ሊግ ጨዋታ አንድ ጨዋታ አለ። ማንቸስተር ዩናይትድ ከሜዳው ውጪ ተጉዞ ሌስተር ሲቲን ይገጥማል። ስለዚህ ጨዋታ አንዳንድ መረጃዎችን ወደ እናንተ እናደርሳለን። እንዲሁም የዝውውር መስኮቱ፣ የክረምት የዝውውር መስኮት ማለት ነው፣ ዛሬ ነው የሚጠናቀቀው። በዚህም ምክንያት ለመጠናቀቅ የተቃረቡ እንዲሁም አንዳንድ የተረጋገጡ ስፖርታዊ የሆኑ የዝውውር መረጃዎችንም ወደ እናንተ እናደርሳለን በዛሬው ፕሮግራማችን። ውድ ተከታታዮቻችን፣ ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ሁላችሁም ይህንን post like በማድረግ በመጀመር እንድታበረታቱን እንጠይቃለን። እስከ መጨረሻው አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን እንመጣለን። በቅድሚያ ስለ እንግሊዝ ፕሪምየር ሊግ ነው ልናወጋ የወደድነው ውድ ተከታታዮቻችን። በእንግሊዝ ፕሪምየር ሊግ እንግዲህ አርሰናል አምስተኛ ድሉን በትናንትናው ዕለት ማስመዝገብ መቻሉን ተመልክተናል። መድፈኞቹ እንግዲህ አስቶን ቪላን ነው 2-1 በሆነ ውጤት ያሸነፉት። ከሙሉ የጨዋታ ብልጫ ጋር ነው ያሸነፉት መድፈኞቹ። ማንቸስተር ሲቲም በተመሳሳይ ድልን ተቀናጅቷል። ኖቲንግሃም ፎረስት ላይ ግማሽ ደርዘን ግብ በማስቆጠር ማለት ነው። ኤርሊንግ ሃላንድ፣ ይህ ከቦሩሲያ ዶርትመንድ ያዘዋወሩት ተጫዋች፣ አሁንም በግብ ማሽንነቱ ቀጥሏል። ሊቨርፑልም ቢሆን ድሉን አጠናክሮ ቀጥሏል። ለተከታታይ ሁለተኛ ጊዜ ማሸነፍ ችሏል፣ በተደጋጋሚ አቻ ከመውጣት በኋላ ማለት ነው። በዚህም የርገን ክሎፕ በተለይ ደግሞ ፋቢዮ ካርቫልሆን አሞካሽተውታል። ካርቫልሆ እንግዲህ በአንድ ሳምንት ውስጥ ሁለተኛ ግቡን ማስቆጠሩ ነው። ከዚህ በፊትም በርንመዝን 9-0 ሲያሸንፉ ግብ ማስቆጠሩ ይታወሳል። በዛሬው ዕለት በእንግሊዝ ፕሪምየር ሊግ በሚጠበቅ ጨዋታ ኪንግ ፓወር ስቴዲየም ላይ ሌስተር ሲቲ ማንቸስተር ዩናይትድን የሚያስተናግድበት ጨዋታ እጅጉን የሚጠበቅ ነው። ቀያይ ሰይጣኖቹ እንግዲህ በዘንድሮ ዓመት ደከም ያለ አጀማመር ቢኖራቸውም የመጀመሪያዎቹ ሁለት ጨዋታዎች ላይ፣ በኋላ ግን እያንሰራሩ ሊቨርፑልን እንዲሁም ደግሞ ከሜዳቸው ውጪ በመጓዝ ጠንካራውን ሳውዝሃምፕተንን ማሸነፋቸውን ባለፈው ሳምንትም ተመልክተናል። በዚህም ምክንያት ማንቸስተር ዩናይትድ ወደ momentum ኡ እየገባ ነው የሚገኘው። በዚህ የዝውውር መስኮትም በዚህ በ August ወር ብቻ ሁለት ታላላቅ ዝውውሮችን መፈጸሙን ማንቸስተር ዩናይትድ ተመልክተናል። ሁላችንም ካዜሚሮን ከሪያል ማድሪድ ማዘዋወሩን እናስታውሳለን። ባለፈው ከበርንመዝ ጋር በነበረው ጨዋታም፣ ከሳውዝሃምፕተን ጋር በነበረው ጨዋታም ይቅርታ፣ ተሰልፎ መጫወቱን ተመልክተናል። ተቀይሮ በመግባት ማለት ነው። አዲሱ ፈራሚ የሆነው አንቶኒም በዛሬው ዕለት በማንቸስተር ዩናይትድ website እንዲሁም በተለያዩ social media ዎች ላይ ካሪንግተን ተገኝቶ ተመልክተናል። Interview ም ተደርጓል። አስተያየቱን ሰጥቷል። እስካሁን ድረስ ያሰለጠኑትን አሰልጣኞች አመስግኗል። አያክስ አምስተርዳምም እዚህ ደረጃ እንዲደርስ ትልቅ ደረጃ ስላለው አመስግኗል አያክስ አምስተርዳምን። ማንቸስተር ዩናይትድ ዓለም ላይ ካሉ ታላላቅ ክለቦች መካከል ነው። ለዚህ ክለብ መጫወት ለእኔ ትልቅ ነገር ነው ሲልም ነው የተናገረው። በዚህም ምክንያት ተጫዋቹ እንግዲህ አዲሱ የማንቸስተር ዩናይትድ ተጫዋች መሆኑ ይፋ ሆኗል ማለት ነው። ማንቸስተር ዩናይትድ በቀጣይ ጨዋታዎች ላይ ይህንን ብራዚላዊ የ22 ዓመት የመስመር አጥቂ እንደሚጠቀምበትም ይጠበቃል። ማንቸስተር ዩናይትድ እንግዲህ በዘንድሮ ዓመት በመጀመሪያዎቹ ሁለት የእንግሊዝ ፕሪምየር ሊግ ጨዋታዎች ማለትም ከብራይተን ኤንድ ሆቭ አልቢዮን እና ከብሬንትፎርድ ጋር አድርጓቸው በነበሩ ሁለት ጨዋታዎች ላይ በተሸነፈባቸው ጨዋታዎች ትልቁ ክፍተቱ የነበረው ሁላችንም እንደምናስታውሰው የመሀል ሜዳ ላይ ነበር። በኋላ ባሉት ሁለት የእንግሊዝ ፕሪምየር ሊግ ጨዋታዎች ግን ያንን አሻሽሏል። የዚህም ዋና ምክንያት ደግሞ ማክቶሚናይን specially በሚታወቅበት በ defense midfielder ነት ሚና መጠቀማቸው ነው ተብሎ ይገመታል።
ከዛሬው ጨዋታ በኋላ ደግሞ እጅግ በጣም ስኬታማውን ካዜሚሮን ነው የሚጠቀመው ማንቸስተር ዩናይትድ። ካዜሚሮ እንግዲህ ባለፉት አመታት በስፔን ላሊጋ specially ሪያል ማድሪድ ቤት በ destroyer ነት ሚና የምናውቀው ተጫዋች ነው። ይህ ተጫዋች በሻምፒየንስ ሊግም ተደጋጋሚ ስኬትን ያጣጣመ ተጫዋች እንደመሆኑ ለማንቸስተር ዩናይትድ squad በተለይ ትልቅ ሚና ይጫወታል ተብሎ ነው የሚጠበቀው። ሌስተር ሲቲ እንደሚታወቀው ከባድ ተጋጣሚ ነው። ባለፉት ዓመታት በእንግሊዝ ፕሪሚየር ሊግ ካሉ ክለቦች መካከል መካከለኛ ክለቦች መካከል አንዱ ነው። ግን እጅግ በጣም ፈታኝ ክለብ ነው ሌስተር ሲቲ፣ ለበርካታ ታላላቅ ክለቦችም ፈታኝ የሆነ ቡድን እንደሆነ እናውቃለን። በእንግሊዝ ፕሪሚየር ሊግም እንደምናስታውሰው 2014 ላይ በክላውዲዮ ራኒየሪ ዘመን ስኬታማ መሆን የቻለ እንግሊዝ ፕሪሚየር ሊግን ያሳካ ክለብ ነበር ሌስተር ሲቲ። በዛሬው ጨዋታ ላይ ኤሪክ ቴንሃግ እንደተናገሩት ከሆነ አንቶኒ ማርሲያል ከጉዳቱ ማገገሙን ተናግረዋል። ማርሲያል እንግዲህ በኤሪክ ቴንሃግ ቡድን ውስጥ ትልቅ ሚና ይኖረዋል ተብሎ የሚጠበቅ ተጫዋች ነው። በቅድመ ውድድር ዝግጅት ጨዋታዎች ላይ specially የአንቶኒ ማርሲያል ሚና ከፍተኛ እንደነበር እናስታውሳለን። ከሳንቾና ከራሽፈርድ ጋር በመጣመር ተጫዋቹ ትልቅ ሚና ሲጫወት ነበር። ሆኖም ግን በዘንድሮ ዓመት በእንግሊዝ ፕሪሚየር ሊግ ግን በጉዳት ምክንያት በርካታ game ኦች ላይ አለመሰለፉን እናስታውሳለን። በሊቨርፑሉ ጨዋታ ላይ ግን ተቀይሮ በመግባት በተለይ ደግሞ ራሽፎርድ ያስቆጠራትን ግብ አመቻችቶ በማቀበል ማንቸስተር ዩናይትድ እንዲያሸንፍ አንድ ትልቅ ሚና መጫወቱን እናስታውሳለን። በዛሬውም ጨዋታ ከጉዳቱ አገግሞ ለጨዋታው ብቁ መሆኑን ተናግሯል። So ማርሲያል fitness ኡ ሙሉ ለሙሉ የሚሆን ከሆነ ኢላንጋ bench ሆኖ ራሽፎርድ wing ላይ፣ ማርሲያል ደግሞ 9 ቁጥር ሚናን ይዞ ሊጫወት እንደሚችል ነው የሚጠበቀው። ማንቸስተር ዩናይትድ እንግዲህ በዛሬው ጨዋታ ከሜዳው ውጪ ተጉዞ ጠንካራው ሌስተር ሲቲ ኪንግ ፓወር ላይ ይገጥማል። ወደ ዝውውር ዜናዎች ስናልፍ በቅድሚያ የምናገኘው የጋቦናዊውን የ33 ዓመት አጥቂ ፒየር ኤምሪክ ኦባማያንግ ዝውውር ጉዳይ ነው። ይህ ተጫዋች እንግዲህ ከዚህ በፊት እንደምናስታውሰው በእንግሊዝ ፕሪሚየር ሊግ በተለይ በአርሰናል ቤት ሲጫወት የነበረ ተጫዋች ነው። ከአርሰናል በኋላ ግን በነፃ ወደ ባርሰሎና ባለፈው ዓመት መዘዋወሩን እናስታውሳለን። በባርሰሎና በሻቪ ስር ጥሩ የሚባል ጊዜን ማሳለፉን የምናስታውሰው ነው። ሆኖም ግን በተለይ ደግሞ በዘንድሮ ዓመት ባርሰሎና በተለይ ሮበርት ሌቫንዶቭስኪን ማዘዋወሩን ተከትሎ የዚህ ተጫዋች የባርሴሎና ቆይታ እንዲያከትም ትልቅ ሚና ተጫውቷል ማለት ይቻላል። አሁን በስተመጨረሻ እንግዲህ ተጫዋቹ ወደ ቼልሲ ለማዘዋወር ከስምምነት ላይ ደርሷል። አዲሱ የቼልሲ ተጫዋች ሆኗል ፒየር ኤምሪክ ኦባሜያንግ። ቼልሲ ይህንን ተጫዋች ለበርካታ ጊዜ ሲፈልገው እንደነበር እናስታውሳለን። በተለይ ደግሞ ቶማስ ቱኸል እንደምናውቀው በቦሩሲያ ዶርትመንድ ሳሉ ከተጫዋቹ ጋር አብረው በመስራታቸውና የተጫዋቹን quality more የሚያውቁት አሰልጣኝ እንደመሆናቸው ይህንን ዝውውር ለማጠናቀቅ በስፋት ሲሰሩ ነበር። አሁን ደግሞ ተሳክቶላቸው ዝውውሩን ማጠናቀቅ ችሏል። ቼልሲ እንግዲህ በዘንድሮ ዓመት ደከም ያለ አጀማመር ነው የጀመረው። በሊድስ ዩናይትድ እንዲሁም በሳውዝሃምፕተን ሽንፈትን አስተናግዷል በዘንድሮ ዓመት። እንዲሁም ደግሞ በሜዳው ከስፐርስ ጋርም ነጥብ መጣሉ እናስታውሳለን። የዚህም ምክንያት ተደርጎ ከሚጠቀሱ ምክንያቶች መካከል ደግሞ የፊት መስመር አጥቂ ላይ ከፍተኛ የሆነ ክፍተት ስላለበት ነው ተብሎ ይገመታል። ምክንያቱም እንደምታውቁት ቼልሲ ሁነኛ የሚባል 9 ቁጥር አጥቂ ያለው ክለብ አይደለም በአሁኑ ሰዓት ማለት ነው። ሉካኩን እንዲሁም ደግሞ ቲሞ ዋርነርንም ሸጧል። እነዚህ ተጫዋቾች ነበሩ በቼልሲ ቤት የነበሩ 9 ቁጥር አጥቂዎች። እነዚህን ሁለት ተጫዋቾች ግን ከቡድኑ አሰናብቷል። በዚህም ምክንያት ደግሞ የ9 ቁጥር አጥቂ እጥረት ነበረበት። አሁን ግን እጅግ በጣም ሰፊ የሆነ ልምድ ያለውን በላሊጋ፣ በቡንደስሊጋ እንዲሁም በእንግሊዝ ፕሪሚየር ሊግ የተጫወተውን ትልቅ የሚባል ተጫዋች ነው ፒየር ኤምሪክ ኦባማያንግ። ፒየር ኤምሪክ ኦባማያንግን ማዘዋወሩ ታውቋል ማለት ነው። በቼልሲ ቤት የ2 ዓመት ኮንትራት ነው የሚፈርመው ተብሏል ፒየር ኤምሪክ ኦባማያንግ። እንዲሁም አንድ ዓመት ደግሞ እንደ option ይኖራል ነው የተባለው። ተጫዋቹ አሁን ወደ ለንደን ከተማ እየበረረ እንደሚገኝም ታውቋል ማለት ነው። ቼልሲ እንግዲህ በትናንትናው ዕለትም ሌላ ትልቅ ዝውውር ማድረጉን እናስታውሳለን። የፎፎናን ዝውውር አጠናቀዋል ሰማያዊዎቹ።
በዘንድሮ ዓመት specially ደግሞ ተከላካይ ስፍራ ላይ ቼልሲ ትንሽ ደከም እንዳለ እርግጥ ነበረ። Specially ደግሞ የክሪስቴንሰንንና ሩዲገርን ማሰናበቱን ተከትሎ ቼልሲ ከፍተኛ የሆነ ክፍተት እንዲኖርበት ሆኗል። ኩሊባሊም በቀይ ካርድ መሰናበቱ ደግሞ ባለፉት ጨዋታዎች ላይ ዋጋ እንዳስከፈለው እናስታውሳለን። አሁን ግን ለበርካታ ጊዜ ሲፈልገው የነበረውን ተጫዋች ፎፎናን፣ የ21 ዓመቱን ፈረንሳዊ የሌስተር ሲቲ ተከላካይ የነበረውን ተጫዋች በትናንትናው ዕለት ማዘዋወሩን እናስታውሳለን። በዛሬው ዕለት ደግሞ ሌላኛውን ሲፈልገው የነበረውን የ33 ዓመት ጋቦናዊ አጥቂ ፒየር ኤምሪክ ኦባሜያንግ ዝውውር ቼልሲ አጠናቋል። ሊቨርፑል በዘንድሮው ዓመት በመጀመሪያዎቹ ሶስት ጨዋታዎች ላይ ተደጋጋሚ አቻ ውጤትን ቢያስመዘግብም በኋላ በኋላ ግን ወደ momentum ኡ እየተመለሰ ነው የሚገኘው። በትናንትናው ዕለትም ኒውካስትል ዩናይትድን ባለቀ ሰዓት ፋቢዮ ካርቫልሆ ባስቆጠረው ግብ ማሸነፉን እናስታውሳለን። ሊቨርፑል በዘንድሮ ዓመት እንደ curse በሚመስል መልኩ በርካታ ተጫዋቾቹ እንደተጎዱበት ሁላችንም የምናስታውሰው ነው። በተለይ ደግሞ የአማካኝ ስፍራ ላይ የሊቨርፑል ቁልፍ ቁልፍ የሚባሉ ተጫዋቾች ጉዳት ላይ እንደሚገኙ ሁላችንም እናውቃለን። Specially ደግሞ ቲያጎ አልካንታራ እንዲሁም ደግሞ ናቢ ኬይታ፣ እነዚህ ሁለት ተጫዋቾች መጎዳታቸው ሊቨርፑልን ባለፉት ጨዋታዎች ላይ ዋጋ እንዳስከፈለው ሁላችንም የምናስታውሰው ነው። በዚህም ምክንያት ሊቨርፑል አዲስ ተጫዋች ለማዘዋወር አንድ ገፊ ምክንያት እንደነበር ይታወሳል። አሁን ሊቨርፑል የአንድ ተጫዋች ዝውውርን ሊያጠናቅቅ ተቃርቧል። የሕክምና ምርመራውንም እንግሊዝ ድረስ በመምጣት እያደረገ ነው የሚገኘው። እርሱም የባርሰሎናው አማካኝ አርቱር ሜሎ ነው ተብሏል። አርቱር ሜሎን እንግዲህ ከዚህ በፊት በባርሰሎና ቤት እናውቀዋለን። ይህ ብራዚላዊ አማካኝ ባለፉት ዓመታት በባርሰሎና ቤት ጥሩ ሲንቀሳቀሱ ከነበሩ ተጫዋቾች እንዲሁም በባርሳ ቀጣይ ጊዜያትን ያሳልፋል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነበር። ሆኖም ግን የሻቪ ሄርናንዴዝን መምጣት ተከትሎ የተጫዋቹ ሚና እየቀነሰ መጥቷል። ዣቪ እንግዲህ ባለፉት ጨዋታዎች ላይ እንደተመለከትነው እየተጠቀመ የሚገኘው ፔድሪን እንዲሁም ደግሞ ጋቢን ነው። እነዚህ ሁለት የላማሲያ ውጤቶች አስደናቂ የሚባሉ ተጫዋቾች ናቸው። እርግጥ እንዲሁም በ defensive midfielder ነት ደግሞ ቡስኬትስ ነው እየተጠቀመ የሚገኘው በቀይ ካርድ ከመውጣቱ በፊት ማለት ነው። እንዲሁም ደግሞ ከኤሲ ሚላን ፍራንኪ ኬሴን ማዛወሩን እናስታውሳለን። So የነዚህን ተጫዋቾች መኖር ተከትሎ የነ ፍራንኪ ደዮንግም consider ተደርጎ ማለት ነው የአርቱር ሜሎ ጉዳይ እጅግ በጣም ጠበብ ያለ በመሆኑ አሁን ወደ ሊቨርፑል ተጉዟል ማለት ነው። So ሊቨርፑል በዚህ የዝውውር መስኮት አንድ አዲስ አማካኝ አዘዋውሯል ማለት ነው። በስፋት እየተዘገቡ ካሉ የዝውውር ዜናዎች መካከል የመሳካት እድሉ እጅግ በጣም ጠባብ የሆነ ቢመስልም የኔይማር ጉዳይ አንዱ ነው። ብራዚላዊው የ30 ዓመት የመስመር አጥቂ ኔይማር ከባርሴሎና እንግዲህ ወደ ፔዤ የተዘዋወረበት ገንዘብ እስካሁንም ድረስ አስገራሚ የሆነ ወደ 221 ሚሊዮን ዩሮ እንደነበር እናስታውሳለን። ይህ ተጫዋች ወደ ፓሪስ ሳን ዠርመን ከተጓዘ በኋላ ግን specially ፔዤ የሚጠብቅበትን የሻምፒየንስ ሊግ ዋንጫ ከቡድን አጋሮቹ ጋር በጋራ በመሆን ማሳካት አልቻለም። በዚህም ምክንያት ፓሪስ ሳን ዠርመን ደስተኛ አይደለም በተጫዋቹ። በአሁኑ ሰዓት የፓሪስ ሳን ዠርመን prioritize የሆነው ተጫዋች ወይም ፔዤ በዋናነት የሚፈልገው ተጫዋችም በቡድኑ እንዲቆይ ኪሊያን ኤምባፔ እንደሆነ የሚታወቅ ነው። ባለፉት ጊዜያት ደግሞ የኬሊያን ኤምባፔና የኔይማር ግንኙነት እጅጉን እንደሻከረ ሁሉም ሰው የተመለከተው ነው። ሜዳ ላይም እንደ ሰጣ ገባ ነገር ውስጥ ሲገቡ ተመልክተናል በፔናልቲ ኳስ ምክንያት። ከዛም ውጪ በመልበሻ ቤት ውስጥም ችግር እንዳለባቸው ሲነገር ቆይቷል። በዚህም ምክንያት ሁለቱ ክለቦች፣ ሁለቱ ተጫዋቾች ያላቸው ግንኙነት እየሻከረ ነው የመጣው። ቼልሲ ተጫዋቹን ለማዘዋወር ፍላጎት እንዳለው ሜል አስነብቧል። እርግጥ ይህ ዝውውር የመሳካት እድሉ በተለይ ደግሞ ባለቀ ሰዓት በመሆኑ ጠባብ ይመስላል። ሆኖም ግን still ዜናው እየተዘገበ ስለሆነ ለእናንተ ለማድረስ ወደን ነው የምናደርሳችሁ ያለ ነው ማለት ነው። የብራዚላዊው የ30 ዓመት የዓለማችን ውድ ተጫዋች ኔይማር ስም ከቼልሲ ጋር በስፋት እየተያያዘ ነው የሚገኘው። ከማንቸስተር ዩናይትድ ጋር እንግዲህ እንደሚለያይ በስፋት ሲነገር የቆየው ክርስቲያኖ ሮናልዶ በማንቸስተር ዩናይትድ አሁን የመቆየት እድሉ የሰፋ ይመስላል።
ተጫዋቹ ዛሬ ምሽት ማንቸስተር ዩናይትድ ከሌስተር ሲቲ ጋር በሚያደርገው ጨዋታም ከ squad ጋር አብሮ ወደ ኪንግ ፓወር ማቅናቱም ታውቋል። በዚህ ምክንያት በቀጣይ ከማንቸስተር ዩናይትድ ጋር የመቆየት እድሉ የሰፋ መሆኑ ነው እየታየ የሚገኘው። ይህ ተጫዋች እንግዲህ specially ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ከቀይ ሰይጣኖቹ ጋር እንደሚለያይ በስፋት ሲነገር ነበር። በሻምፒየንስ ሊግ የመጫወትም ከፍተኛ ፍላጎት ስላለው፣ ማንቸስተር ዩናይትድ ደግሞ ባለፈው ዓመት ስድስተኛ ደረጃን ይዞ በማጠናቀቁ በዩሮፓ ሊግ ተሳታፊ ስለሆነ specially ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል በስፋት ነው ሲዘገብ የቆየው። ዩናይትድ እንግዲህ በ pre-season ጨዋታዎች ላይ ወደ ተለያዩ አህጉራት tour አድርጎ ነበር። በነዛ tour ኦች ላይም ክርስቲያኖ ሮናልዶ አብሮ አልተጓዘም ነበር እንደሚታወሰው። አሁን ግን በማንቸስተር ዩናይትድ ለመቆየት ሰፊ እድል ያለው ይመስላል። የአንድ አመት ኮንትራት አለው በማንቸስተር ዩናይትድ እንደሚታወቀው ክርስቲያኖ ሮናልዶ። ይህ ተጫዋች በኦሌ ጉናር ሶልሻየር ጊዜ ቀያይ ሰይጣኖቹን ከተቀላቀለ በኋላም 24 ግቦችን ነው ለቀያይ ሰይጣኖቹ ማስቆጠር የቻለው። በዚህም ምክንያት የማንቸስተር ዩናይትድ ከፍተኛ ግብ አግቢ ነው። እሱ ከመጣ በኋላ የክርስቲያኖን ያህል ግብ ያስቆጠረ ተጫዋች የለም በዩናይትድ ቤት። በዚህም ምክንያት ለማንቸስተር ዩናይትድ influential የሆነ ተጫዋች ነው ማለት እንችላለን። ከ market value አንጻርም ለማንቸስተር ዩናይትድ ያለው ሚና ከፍተኛ ነው። ግን አሁን በተለይ ደግሞ specially በቋሚነት እየተሰለፈ ባለመሆኑ ከቀይ ሰይጣኖቹ ጋር ሊለያይ እንደሚችል በስፋት ሲዘገብ የነበረ ቢሆንም እስካሁን ወደ የትኛውም ክለብ አልተጓዘም። እንዲሁም ወደ ሌስተር ሲቲ ከተጓዘው የማንቸስተር ዩናይትድ squad ጋር አብሮ ስሙ ተካቷል። በዚህም ምክንያት ከማንቸስተር ዩናይትድ ጋር የመቆየት እድሉ ሰፊ ሆኗል። አርሰናል እንግዲህ በዘንድሮ ዓመት በእንግሊዝ ፕሪምየር ሊግ እጅግ በጣም አስደናቂ አጀማመርን የጀመረው ከአምስቱንም ጨዋታዎች በማሸነፍ የእንግሊዝ ፕሪምየር ሊግ መሪ እንደሆነ እናውቃለን። በዚህ ምክንያት የመድፈኞቹ በርካታ ደጋፊዎች ደስተኛ ናቸው። የአማካኝ ስፍራ ላይ እንግዲህ አርሰናል more ጠንካራ part ኡ እንደሆነ ሁላችንም የምናውቀው ነው። Defensive midfielder ሚና ላይ ከዚህ በፊት ሲጫወት የነበረው ቶማስ ፓርቴይ በድንገት ጉዳት እንዳጋጠመው እናስታውሳለን። በዚህ ምክንያት ባለፉት ጨዋታዎች ላይ አልተመለከትነውም። በሱ ቦታ ሲጫወት የነበረው ሞሐመድ ኤልኒኒም፣ ይህ ግብፃዊ አማካኝም ጉዳት አጋጥሞታል። So በዚህ ምክንያት አርሰናል አዲስ ተጫዋች ለማዘዋወር ሙከራ እያደረገ ነው የሚገኘው። ዋነኛ የአርሰናል እቅድ የሆነው ደግሞ ብራዚላዊው የአስቶን ቪላ አማካኝ ዳግላስ ሉዊዝ እንደሆነ ታውቋል። ይህ ተጫዋች እንግዲህ በትናንትናው ዕለት አርሰናል 2-1 ሲያሸንፍ ማለት ነው ኤምሬትስ ላይ አርሰናል ላይ ግቡን ያስቆጠረው ተጫዋች ነው ዳግላስ ሉዊዝ። ይህንን ተጫዋች ለማዘዋወር መድፈኞቹ እየሰሩ ነው የሚገኙት። ተጫዋቹ በአስቶን ቪላ የቀረው የአንድ አመት ኮንትራት ብቻ ነው። So አስቶን ቪላ አሁን የማይሸጠው ከሆነ በቦስማን ሕግ መሰረት በቀጣዩ አመት በነፃ ነው የሚለቀው። So በዚህ ምክንያት ቪላ ሊለቀው ይችላል ተብሏል። አርሰናል እንግዲህ more የአማካኝ ስፍራውን ለማጠናከር የዚህን ተጫዋች ዝውውር ለማገባደድ እየሰራ ነው የሚገኘው በቀሩት ሰዓታት። በዘንድሮ ዓመት እንግዲህ በእንግሊዝ ፕሪምየር ሊግ አስደናቂ የሆነ ግስጋሴን እያደረጉ ካሉ ክለቦች መካከል አንዱ ማንቸስተር ሲቲ እንደሆነ ይታወቃል። እርግጥ ሲቲ ባለፉት 10 ዓመታት በእንግሊዝ ፕሪምየር ሊግ dominant ሆኖ እየቀጠለ ያለ ቡድን እንደሆነ ሁላችንም የምናውቀው ነው። በሻምፒየንስ ሊግ ነው እንጂ ብዙ አልሳካ ያለው። በእንግሊዝ ፕሪምየር ሊግ ቼልሲ more dominantly እየቀጠለ ነው የሚገኘው። ሲቲ እንግዲህ አሁን አንድ ተጫዋች ማዘዋወሩን ይፋ አድርጓል። እሱም ማኑኤል አካንጂ እንደሆነ ታውቋል። ይህንን ተጫዋች እንግዲህ ከቦሩሲያ ዶርትመንድ ማለት ነው በ17.5 ሚሊዮን ዩሮ ማዘዋወሩን ይፋ አድርጓል። So ፔፕ ጓርዲዮላ more squad ኡን እንዲያሰፋ እንግዲህ እየረዳው ነው የሚገኘው። በቀጣይም እንግዲህ በእንግሊዝ ፕሪሚየር ሊግ more ተጠናክሮ ለመቀጠል ማኑኤል አካንጂን ማዘዋወሩን ይፋ አድርጓል ማንቸስተር ሲቲ። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።